ምንድን ነው ያደረገው ጴጥሮስ? ተነሳ ና አለው ኢየሱስ። Walk ማድረግ ነው የጀመረው። ምን አምኖት? ማንን? ኢየሱስን። ምን ያለውን? ቃሉን ነው ያመነው። ቃል ስጋ ሆነ ተብሎ አይደል ትምህርት የሚሰጠን? እምነት ከመስማት ነው። ሮሜ 10:17 ላይ የሚናገረው እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው ነው የሚለው። አምኖ walk ማድረግ ጀመረ። ከዛ ወደ ምኑ ተመለሰ? ወደ ራሱ ጭንቅላት ተመለሰ። ማመኑን ተወ። ወጀቡን ሲያዩ ማዕበሉን ሲያዩ ደንግጦ ሰመጠ። ማመን ላይ ነው focus መደረግ ያለበት። እንዴ ዶክተር የሰጠን መድኃኒት ዝም ብለህ አይደል የምትውጠው? ዝም ብለህ ዘጠኝ መርፌ ያስፈልጋል ተወጋ ስትባል ቂጥ እስኪላጥ አይደል እንዴ የሚወጋ? መች ጠይቀህ ታውቃለህ? ዶክተር ያለን አዎ እሱ ያውቃል ብለህ ነው የምትለው። ዝም ብሎ ነው ሲወጋ የሚውለው። መድኃኒት ዋጥ ሲል በዶንያ ዋጥ ቢልም በዶንያ ትውጣል። የምትጠይቀው ጥያቄ የለም። ዶክተር ምንም አትጠይቅ። ሄደሃል፣ መርምሮሃል፣ ግባ። አውሮፕላንም ፓይለቱን የምንጠይቀው ጥያቄ አለን። ምንድን ነው ችሎታ? በምንድን ነው ያረከው? እንዴት ነው የተመረከው? ከየት ነው አንጠይቀው። ዝም ብለህ ትኬት ትቆርጣለህ። መሳፈር ብቻ፣ ማመን ብቻ። ማመን ነው የሚጠበቀው ከኛ። ስራውን የሚሰራው እሱ ነው፣ የሚያከናውነው እሱ ነው። ስለዚህ ችግራቸው ምንድን ነው? ሲያስተምሩ ራሱ አሁን የመጣው የተገላቢጦሽ ትምህርት ምን መጣ? ኧረ ብሎ ልክ የዲያብሎስ እዚህ ጋር እንግዲህ መጽሐፍ ቅዱስን አዲስ ኪዳንን ትንሽ አጽድቻለሁ ብያቸዋለሁ። አንዳንድ የተሳሳቱ ትምህርቶች ተጀመሩ። ወንጌል ማለት የምስራች ነው። ምስራች ማለት በእንግሊዝኛው surprise፣ surprise፣ የማናቀው ነገር፣ የማታውቀውን መጥቶ surprise ትደረጋለህ። Oh my God ብለህ በዛ ምን ትሆናለህ? ትደሰታለህ። በዛ ትኖራለህ ማለት ነው። ስለዚህ በፊት ትንቢት ነበረ። በህግ ነው የሚተዳደሩት፣ ህግ ነው የሚያኖራቸው፣ በህግ ነው ምናምን ምናምን፣ በቃ በህግ ነው እግዚአብሔር የሚያመጣው። ስለዚህ የሆነ ምን ይደረጋል? መስዋዕት ይቀርባል። ለአንድ ዓመት ካልነበረባቸው ኃጢአት በሙሉ ምን ያደርጋል? ያ መስዋዕት ምን ያደርጋል? ያድናቸው ነበር። ይሄ ላይ ጥያቄ ማንም ሰው የለው። Now ወደ ኢየሱስ መጣ። መስዋዕት የሆነው ኢየሱስ ነው። በምን surprise፣ በምን ምስራች ተነግሮን ነው። የምናውቀው ነገር አልነበረም። የሚያውቁት የነበረው በህግ ነው። ምን ያደረገች? የዘሞተች አናቷን ተቀጥቅጣ ትገደላለች። የዘረፈ እጁ ይቆረጣል፣ አይኑ ይወጣል፣ ምናምን ምናምን የነበረ ህጋቸው። አስቀያሚ ህግ አላቸው። ወደ 613 ህግ ነበር። እስካሁንም የሚጠቀሙ ሰዎች አሉ። እሱ ህግ አንዱን ካጎደልክ ትጠፋለህ። ስለዚህ ያንን የሰው ልጅ እንደማይችለው ሲታወቅ ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይለዋል ሮሜ 3:23 ላይ። ሁሉም የመርገም ጨርቅ ናችሁ ብሎ ኢሳያስ ተናግሯል። የመርገም ጨርቅ ሁላችንም አልተመቸንም። ስለዚህ ሁላችንም በሕግ እንጽደቅ ብንል የማንጸድቀውን ሕጉን ሆኖ መጣ ክርስቶስ። እሱን ዋጋ ከፈለ ነው። ዋጋ መክፈሉ ነው የምስራቹ። ዋጋ መከፈሉ ነው የምስራቹ። ለምሳሌ እኔ ለሌሎቻችሁም ልጠይቅ፣ የሆነ ዶክተር ጋ ሄጄ የሆነ በጣም ታዋቂ ሆስፒታል ጋር ሄድኩኝ፣ ዳንኩኝ። የሆነ ሆስፒታል ገባሁ፣ ታክሜ ዳንኩኝ። እና ስለ ዳንኩ እኔ አንተን አድናለሁ ነው የምትጠይቀው? ማን ነው? አይ ዮኒ፣ ይህ ሆስፒታል በጣም አሪፍ ነው፣ እዛ ሆስፒታል ሂድና ታከም ትድናለህ ብለህ ነው የምትነግረኝ። That's all you do እንጂ ያዳነ ሆስፒታል አንተ ደግሞ ምን የምታደርግበት እኔ ራሴን ነገር የማደርግበት አይደለም። The same thing with ኢየሱስ ክርስቶስ። ኢየሱስ ክርስቶስ ባዳናቸው ሰዎች ያዳነው ጋር እንጂ የሚኬደው የዳኑት ጋር አይደለም። ይሄ ነው በብዛት በሰዎች ጋር confusion ያለው። አዳኙ ጋር you go፣ የሚያድነው ጋር ነው የምትሄደው። ማን ያዳነ? ባልቻ ሆስፒታል ልትል ትችላለህ። ጥቁር አንበሳ ሆስፒታል ልትል ትችላለህ። የተለያዩ ሆስፒታሎች ልትጠራ ትችላለህ። እዛ ነው የዳንኩት ልትል ትችላለህ። እዛው ነው የሚሄደው ያ ሰው እንጂ ታክሞ የዳነበትን ነገር አይደለም። እነ ጳውሎስ የሐዋርያት ስራ ላይ ስታነብ ምንድን ነው? እስር ቤት ሆኖ ሲዘምሩ እስር ቤቱ ሲከፈት ጠባቂያቸው ራሱን ሊያጠፋ ሲል ኧረ አታጥፋ ራስህን እኛ አለን። ምንድን ነው ያሉት? እመን ነው ያሉት። በኢየሱስ እመን፣ በእኔ እመን አላለውም ጳውሎስ። እኔን ያዳነኝ ኢየሱስ ነው፣ እሱን እመን ነው የተባለው። የማመን ጉዳይ ከኢየሱስ ክርስቶስ ጋር የሚገናኝ፣ ማመን የሚባለው ከክርስቶስ ጋር የሚገናኝና የሚገናኝ ነው በቃ። ስለዚህ ክርስቶስ አዳኝ እንደሆነ፣ ክርስቶስ ፈዋሽ እንደሆነ፣ ክርስቶስ ሁሉንም ያዳነ፣ ሁሉም የዳነው በክርስቶስ፣ ቅድስት ድንግል ማርያም የዳነችው በክርስቶስ እንደሆነ ታያለህ። ምክንያቱም ኤልሳቤጥ ምስክር ናት። ልክ ክርስቶስን ስታገኝ የቅድስት ድንግል ማርያም ክብር ከፍ አለ። ከዛ በፊት regular ሰው ናት። ከዛ በፊት ምርጥ ሴት ናት። ጨዋ ከሚባሉ ሴቶች፣ ስነ ምግባር አላቸው ከሚባሉ ሴቶች የነበረች ሴት ናት። በጣም ጨዋ። ስለዚህ ያንን ማንነት ከፍ የሚያደርገው ማን ነው? ዋናው ኢየሱስ ነው። ያንን ክብር ከፍ አድርጎ የሚያመጣው ኢየሱስ ነው። ጳውሎስን ከፍ ያደረገው ኢየሱስን ካወቀ በኋላ ነው። 13 መጽሐፍ ቅዱስ የመጽሐፍ ቅዱስን ጽፎ አዲስ ኪዳንን 14ተኛው እሱ ነው ነው የሚባለው። ወደ 14 ጽፏል የተባለው ኢየሱስን ካወቀ በኋላ ነው። ከኢየሱስ በፊት አሳዳጅ የነበረ ነው። አሳዳጅ፣ የክርስቶስ የሆኑትን በሙሉ የሚያሳድ የነበረ ነው። አሁንም የምናገራችሁ ምንድን ነው? የኢየሱስ ክርስቶስ ስትሆኑ ነው ምናችሁ ነገራችሁ ከፍ እያለ የሚሄደው፣ ነገራችሁ ከፍ እያለ፣ ነገራችሁ ከፍ እያለ የሚሄደው። ስለዚህ compare የምታደርጉት፣ የምትነጋገሩት፣ የምታደርጉትን ነገር በማስተዋል ቢሆን መልካም ነው። መልካም ነው ነው። የእውነት መገለጫ፣ እውነትም መንገድም ሕይወትም እኔ ነኝ። ዮሐንስ 14:6ን ብታነበው ይህን ነው የሚናገር። እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ ሌላ ወደ የሚመጣ የለም ይላል። ስለዚህ ኢየሱስ የሚሰጠ ሕይወት ማንም ከሚሰጠ የተለየ። ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ይህንን የሚል ወንጌል እያለ አንዳንድ እናውቃለን የሚሉ፣ ኧረ ከዛ በኋላ የሚገርማችሁ ሌላው ልናገር። ብዙ ሰዎች ምናልባት መጽሐፍ ቅዱስን ታነባላችሁ። ጴንጤዎች በዚህ ነገር ልትገረሙብኝ ትችላላችሁ። ይሄን ስላችሁ አንብባችሁታል ብዙ ጊዜ። እኔ ባየሁበት መንገድ አብዛኞቻችሁ አይታችኋል ብዬ አላስበውም። መገለጥ ስለሚኖር ማለት ነው። ምን ይሆናል? ኢየሱስ ክርስቶስን ማቴዎስ ላይ ስታነቡ፣ ማቴዎስ 2 ወይም 3 ላይ ስታነቡ ምን ይላል? ምን ይላል? ማቴዎስን ስታነቡ ምን ይላል? ዮሐንስ አጥማቂ ነበር። ኃጢአትን ንስሐ ግቡ እያለ ያጠምቃል። ከዛ ኢየሱስ ክርስቶስ ከመጣ በኋላ እኔ የጠፍሩን ጫማ የጫማውን ጠፍር መፍታት የማይገባኝ ሰው ነኝ ሲል የተባለው እንዲፈጸም ማድረግ አለብህ ተብሎ ኢየሱስ ክርስቶስን ምን ያደርገዋል? ያጠምቀዋል። ኢየሱስ ክርስቶስን ሲያጠምቀው ሰማይ ይከፈታል። የምወደው ልጅ ይህ ነው ይላል በመንፈስ። መንፈስ ቅዱስ፣ እግዚአብሔር አምላክ፣ ኢየሱስ አንድ የሆኑበት time ያ። ስለ ስላሴ መናገር ስትፈልጉ በአንድ ጊዜ በአንድ ጊዜ የነበረው ቦታ እዛ ቦታ ነው። ብዙዎቻችሁ ይህን አላያችሁትም። እግዚአብሔር አለ እዛ ጋር፣ መንፈስ ቅዱስ አለ፣ ኢየሱስ ክርስቶስ አለ። ሶስቱም እዛ ቦታ ላይ አለ። ይህ የምወደው ልጄ ይሄ ነው ብሎ ሲናገር እግዚአብሔር አለ፣ መንፈስ ቅዱስ አለ፣ ከዛ ኢየሱስ ክርስቶስ አለ። ይሄ አንድ ላይ ሆነ። ከዛ በኋላ ምን ሆነ? የዮሐንስ ስራ አለቀ። የቅዱስ ዮሐንስ ስራ አለቀ። ምን ተደረገ? አሳልፎ ተሰጠ። ዮሐንስ አሳልፎ ተሰጠ። ዮሐንስ ስራውን ጨረሰ ማለት ነው። ዮሐንስ አሳልፎ ተሰጠ፣ ታሰረ ማለት ነው። አያችሁ። ከዛ የሚቀጥለው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያንን ባየ ጊዜ በኋላ ወደ ገሊላ ሸሸ ይላል መጽሐፍ ቅዱስ ሲናገር። ስለዚህ በዛም ብዙ ታምራቶችን አደረገ። ብዙዎቹን ምን አደረገ? ፈወሰ። ከኃጢአት የሚያሰርየው ኢየሱስ እንደሆነ ኃጢአትሽ ይቅር ተብለሻል፣ ኃጢአትሽ ድነሻል እያለ የሚልከው ኢየሱስ እንደሆነ ታየ። ስለዚህ ኃጢአትን ማሰረይ የሚቻለው ኢየሱስ ከሆነ ኢየሱስ ማለት እግዚአብሔር አብ እንደሆነ እዛው ጋር የሚያሳይ ነው። ኃጢአት ማሰረይ የሚችለው ጌታ ብቻ ነው። ለብዙ ሰዎች ሲከራከራችሁ ኃጢአታችሁን ካሰረይ አንዱ ምን ማድረግ ችሏል? ማዳን ችሏል ማለት። ስለዚህ ያ ነገር ስላለ ትምህርታችሁ ኮለል ባለ መንገዱ ሰው በሚረዳው መንገዱ ብታስተምሩ፣ ያልሆነ ፍልስፍና ብታቆሙ ጥሩ። ያልሆነ ፍልስፍና ልፈላሰፍ ብላችሁ ባዶ ከምትገቡ፣ ጴንጤዎችን 90 ቦታ ከምትሰነጥቁ፣ መጽሐፍ ቅዱስ የሚለውን ካስተማራችሁ ከበቂ በላይ ወንጌላውያን በቤቱ ይባረካሉ። እናንተን እያየ አሁን ለምሳሌ ኢየሱስ ክርስቶስ የወንድ ስሜት አለው ስትል ነገሩ ሁላ ለምን ስለ ዮሐንስ እንደዛ አላልክ? እስቲ ንገረኝ። ቆይ ስለ ዮሐንስ እንደዛ የሚል ትምህርት አስተምራችኋል? ኢየሱስ ክርስቶስ የወንድ ስሜት የሴክስ ስሜት አለው ብላችሁ ስታስተምሩ ጌታ ይገስጻችሁ። ስለ ዮሐንስ እንደዛ የሚል ትምህርት ተምራችኋል? ስለ ማቴዎስ፣ ስለ ማርቆስ፣ ስለ ሌሎች፣ ስለ ሉቃስ እንደዚህ አይነት ትምህርት አለ? ስለ እነ ኢሳያስ፣ ስለ እነ ዳንኤል የረከሰ ትውልድ አፍርታችኋል። ደፋር ሆናችኋል። ስላልዳናችሁ ነው። እናንተ ድናችኋል የሚል እምነት የለኝ። የዳነ ሰው እንደዚህ አይነት message የለው። የዳነ በእምነቱ እንጂ በስራው፣ የትኛው ስራው ነው ጌታ ጋር የሚያቆመን? ቃሉ ቃል በቃል ኢየሱስ ክርስቶስ ተናግሮት የለ እንዴ? የሰናፍጭ ያህል እምነት ብትኖራችሁ ብሎ እኮ ነው ቃሉ የሚናገረው። በስራ እንድናለን ያልን የሰናፍጭ ያህል እምነት ብትኖራችሁ ይህን የሾላ ዛፍ ተነስለ ባህር ላይ ተተከል ብትሉት ይሆንላችሁ ነበር አለ። እምነት የለንም። We don't got that። በቸርነቱ ነው የጸደቅነው። ጌታ ኢየሱስ በከፈለው ውለታ ነው የኖርነው፣ በስራችን አይደለም። ስራ ስራ እያልክ ያልሆነ ፖለቲካ አትስራ ነው፣ ፖለቲካ ነው። ቃል በቃል እኔ የምቀበለው ኢየሱስ ክርስቶስ እዛ ላይ መላእክቶች ሌላው የሚናገረውን እንጂ ሰው የራሱን ጨምሮ የሚጽፍበት ነገር ሊኖር ይችላል መጽሐፍ ቅዱስ ላይ፣ ግን እግዚአብሔር አይሳሳትም በቃሉ የሚናገረውን። ይሄን ተናገር ብሎ ያለውበት ቦታ ላይ መልአኩ መጥቶ ይሄን እግዚአብሔር መልእክት አምጥቷል ብሎ ሲናገር የተናገረበት ቦታ ላይ ምናምን ብታይ የሚስት ነገር የለው። የሌሎቹ ሀሳብ አንዳንድ ቦታ ላይ ይጋጫል። ከጌታ የተባለው ነገር በሙሉ ቅድስና አለው። አብርሃምም አመነ እምነቱ ጽድቅ ሆኖ ተቆጠረለት ይላል መጽሐፍ ቅዱስ። እምነት ላይ focus ያደረገ ነገር ሲኖረን ተራ ነገሩ አንጠየቅም። ሌላም መዘግብ ነገር አለ እዚህ ጋር። ከዛ በኋላ ልክ አብ ወልድ መንፈስ ቅዱስ ምን ካረገ በኋላ ከተገናኙ በኋላ አብ ሰማይ ከፈተ፣ መንፈስ ቅዱስ መጣ። ኢየሱስ ክርስቶስ ከተጠመቀ በኋላ በዮሐንስ ምንድን የሆነው? ከዛ በኋላ ቀጥታ ሰይጣን ነው የመጣው ሊፈትነው። ቀጥታ የሚመጣበት ዲያብሎስ ነው። በአብ በወልድ በመንፈስ ቅዱስ ስም ስትጠመቅ ስታምን ቀጥታ የሚመጣበት እሱ ነው። ይሁት እስቲ መጽሐፍ ቅዱስን ግለጡት እስቲ። ቀጥታ መጥቶ ወደ ተራራ ወሰደው ነው የሚለው። ከ40 ቀን ጸሎቱ በኋላ 40 ቀንና ሌሊት ከጾመ በኋላ ቀጥታ ማን መጣ? ዲያብሎስ መጣ። የህፃን ጥያቄዎች አሁን በስራ ትድናለህ ምናምን ለሚሉት ሰዎች መልሱ እዛ ቦታ ላይ ነው ያለ። ኦ አንተ የእግዚአብሔር ልጅ ስለሆንክ እንጂ ድንጋዩን ዳቦ አድርግና ብላ አለ። ይሄ አሁን ይሄ በስራ ትጸድቃለህ ለሚሉ ሰዎች ነው። ኦ አንተ የእግዚአብሔር ልጅ ስለሆንክ እዚህ ከዚህ ተራራ ላይ ራስህን ፈትፍት፣ መልአኮች ይጠብቁሃል፣ እነሱ ይዞሃል ምናምን የሚል የጅል ጥያቄ ሰይጣን መጠየቅ ጀመረ። Same thing with people እንደሚጠይቀው ኦ እንዴ እግዚአብሔርን ካመንክ እኮ መስራት አለብህ፣ እንዲህ ማድረግ እኮ አለብህ እንዴ እንደሚለው የዲያብሎስ ጥያቄ በጣም ከደነቀኝ ጥያቄና መልሱን እዛው ጋር ካለው ዲያብሎስ ከጠየቀው ጥያቄ በጣም ከፍታ ተራራ ላይ አወጣውና ለእኔ ከሰገድክልኝ ይሄን ነገር ሁሉ እሰጥሃለሁ አለ። ከሰገድክልኝ ከአምላክህ ከፈጣሪ በቀር ሌላ የምትሰግድለት የለም ብሎ እዛው ላይ ይናገራል። ለሌላ ለምትሰግዱ ወንድምና እህቶች ነው ይህን የምነግራችሁ።
ከአምላክ ከጌታ በቀር ለሌላ አትስገድ ይላል። እዛ ላይ ነው የሚናገረው። ሌላ ቦታ እንኳን የለም። እዛው ዲያብሎስ ሲጠይቀው እዛው ጋር ነው የመለሰው። ለሌላ የምትሰግዱ ወንድምና እህቶች ያጠፋችሁት እዚህ ጋር ነው። እዛው ጋር ነው የነገረው። ከአምላክ በቀር ለማንም አትስገድ ይላል። ስለዚህ ያ ነው ብዙ ጊዜ ይኸው እዚህ ጋር ጽፈውታል። ምን ይላል ማቴዎስ? ያን ጊዜ ኢየሱስ አለ፣ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። አዎ፣ ስገድ እርሱንም ብቻ አምልክ፣ ለአምላክ ስገድ እርሱንም ብቻ አምልክ ይላል። ማቴዎስ ላይ ነው ያለ። ስለዚህ የሚሰገደው ለአምላክ ብቻ፣ የሚሰገደው የሚዘመረው ሁሉ ነገር የሚደረገው ለአምላክ እንደሆነ ሰይጣን ራሱ ከጠየቃቸው ጥያቄዎች በሙሉ ይህንን። ስለዚህ በማስተዋል ከጌታ ጋር ብንሆን መልካም ነው ብዬ አስባለሁ። እኔ ወደፊት እግዚአብሔር ካበረታኝ ብዙ ፕሮቴስታንቶች ትክክለኛ ወንጌል እንድትመጡ አደርጋችኋለሁ። የኖራችሁት እያፈረሳችሁት፣ እውነቱን ልንገራችሁ፣ ኖርንበት አለንበት የምትሉት በጣም እያፈረሳችሁ ነው። ይሄ ነገር ደግሞ ያመመኝ መጽሐፍ ቅዱስን more እያወቅኩ በሄዱበት ጊዜ አብዛኛው ፕሮቴስታንት ፕሮቴስታንትን የሚያጠፋ እንጂ የሚያለማ ስራ እየሰራ አይደለም። ክርስቶስን መመጻደቂያ መመጻደቂያ፣ boyfriend ኤ ነው፣ date ወጥቻለሁ፣ እንዲህ አድርጌያለሁ ብለው የምትበሻቀጡበት ሊሆን አይገባም። የሚከበር ልዩ ስጦታ እሱ በተገረፈው ግርፊያ፣ እሱ የመስቀሉን ዋጋ በከፈለው ክፍያ እኔና እናንተ እንደምንኖር ማወቂያ እንጂ mood የምትይዙበት ጌታ የለም። Mood አትያዙ። በጣም ብልግና ነው። ብልግና እየሰራ አልዳናችሁም እያልኳችሁ ነው። አብዛኛዎቻችሁ አልዳናችሁም፣ አስመሳዮች ናችሁ። ለዚህ ነው ማቴዎስ 7:21 ላይ የሚናገር፣ እናንተ አመፀኞች ከኔ ራቁ ይላል። አመፅ ነው ይሄ። ስለ ክርስቶስ እንደዛ አይነት ብልግና መናገር አመፅ ነው። ክርስቶስ ጓደኛ አይደለም። ክርስቶስ አምላኬ ነው። አምላኬ፣ እኔ ባሪያው ነኝ። Remember፣ አንተ ስራ ቦታ ላይ ራሱ ያለን ሰውዬ he's my boss ብለህ የምታወራው፣ ስራ የቀጠረና የማይረባ ገንዘብ የሚሰጥ እንኳን ሲያይ ተርበትብተህ የምትመጣ ተራ ሰው ለጌታ የሚሰጠውን ክብር አታቅሉ። ብልግና አታቅል። በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ፣ ብልግና። Intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር፣ ተሸፋፍና ነው። የእኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ቤት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው እናንተ። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው፣ ይቅርታ ኦርቶዶክስ አምጣው፣ ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ። የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች። መረኖች ናቸው። ጂም ላይ ሆናችሁ ጌታን አመለኩ ልትሉ ነው? በቁምጣ ወጥተሽ እየተበላቀጥሽ መዝሙር ስለከፈትሽ ጌታ አለ ልትይ ነው? ምንድን ነው? ግራ የገባችሁ ናችሁ እኮ፣ ግራ ገብቷችኋል። መዝሙር አረ ክብሩን ስጡት የጌታን እባካችሁ። እንደው ጌታ እንወዳለን ትላላችሁ፣ ክብሩን ስጡት እንጂ በመዝሙር እንኳን እስቲ በስርዓቱ አመስግኑት፣ አምልኩት እንጂ፣ አምልኩት እንጂ በስርዓት ቦታው ላይ እንኳን። እስቲ አንድ የኦርቶዶክስ ሴትን አምጣት አምጣት እስቲ እንደፈለገች ሌላ ቦታ ትዝለል ትጨፍር። የጌታ ስም ሲነሳ ሽቁጥቁጥ ነው የምትለው። ነጠላዋን ለብሳ ነው ምን ብላ ነው? ማንንም ትበል፣ ማርያምም ትበል፣ ቅዱስ ገብርኤል ትበል፣ መድኃኔ ዓለም ትበል፣ ምን ትበል፣ አምጣ፣ የኦርቶዶክስን አምጣት፣ አንድ ሴት አምጣልኝ። ይሄ የመንፈስ ቅናት አለብኝ። የጴንጤዎች ግን መመጻደቂያ፣ መንበላጠጫ፣ መባለጊያ ነው ያደርጋችሁት። የጌታ ስም እንዲረክስ ነው ያደርጋችሁት። የጴንጤ ሴቶች አብዛኛዎቻችሁ መረኖች ናችሁ። ለስም ብቻ ጴንጤ ሆናችሁ ስራችሁ ግን በፍጹም ለጌታ ክብር የማይሆን ናችሁ። እንዴ አይቻለሁ እኮ ሚሊኒየም አዳራሽ ላይ ባሌት አለ እያለች ስትዘምር የነበረች፣ ባሌት አለ፣ ኧረ እኔ የኔ ባሌት ነው ኡኡ እያለች ስትል የነበረች ነበረች እኮ። ለጠበሳ ለጠበሳ የሄደች ሴት ነበረች እኮ። በአንድ ሴት ሙሉ ጴንጤን መናገር አልፈልግም፣ ግን የጴንጤ ሴቶች እንደው በጌታ ይሁንባችሁ፣ ማመስገን ካለባችሁ ከልባችሁ አመስግኑ ጌታን። እቃቃ ጓደኛችን አደ ባሪያው ነኝ እኔ፣ የጌታ የኢየሱስ ባሪያ ነኝ እኔ፣ የኢየሱስ ባሪያ ነኝ። የኢየሱስ ባሪያ ካልሆናችሁ አደላችሁም፣ በቃ የላችሁ። ስለዚህ ቢያንስ ፈጣሪያቸውን በማክበር፣ እውነት ለመናገር ጌታ ምስክሬ፣ ፈጣሪያቸውን በማክበርና በመፍራት absolutely የሚበልጡን ኦርቶዶክስ ይበልጡናል፣ ሙስሊም ይበልጡናል። ጌታ ምስክሬ፣ ፈጣሪያቸውን በመፍራት በማክበር ኦርቶዶክስ ይበልጠናል፣ ሙስሊም ይበልጠናል። እኛ የቃቃ ጓደኛ አድርገነዋል። ይህን ጴንጤ ሆንክ እመነኝ፣ አልዋሸውህም። ፈጣሪ በማክበር፣ ፈጣሪ በመፍራት፣ ለፈጣሪ በመስገድ፣ በአናቱ በመተከል እርግጠኛ ሆኜ እነግርሃለሁ፣ ኦርቶዶክስ ይበልጠናል፣ ሙስሊም ይበልጠናል። እንቀየር፣ እንቀየር። መዝሙር ማላገጫ አይደለም፣ ማመስገኛ ነው። መዝሙር ጌታ የሚመሰገንበት ነው። ይህን ነገር ሴቶች፣ በተለይ የጴንጤ ሴቶች አስተካክሉ። ስትዘምሩ ከልብ ዘምሩ። አምልኳችሁ ከልብ ይሁን። የእናንተን posture ለማሳየት አይደለም መዝሙር የተከፈተው፣ አይደለም። የትኛዋ ሙስሊም ናት በ posture ዋን የምታሳየው በመዝሙር? የትኛዋ የኦርቶዶክስ ሴት ናት? በዘፈን ሲበላቀጡ አይቻል። በመዝሙር ግን ሲቀልዱ ያዩዋቸው የኦርቶዶክስ ሴቶች የሉም፣ የሙስሊም ሴቶች የሉም። አርሙ፣ አርሙ። ትክክል አይደለም፣ ትክክል አይደለም። የጌታ ባሪያ ነኝ፣ የጌታ boyfriend ኤ ነው፣ date ወጣው እያሉ የሚናገሩ እህቶች አይቻል። ባሌ ነው የሚሉም አይቻል። በየቦታው vacation ሲወጡ እሱን post በማድረግ በመዝሙር አይቻል።
ምንድን ነው? ምንድን ነው የምትፈልጉት? አላማችሁ አምልካችኋል ለመባል ነው። እይ እሷ መዝሙር ነው የምታዳምጠው ለመባል ነው። ከእውነት አድርጉት፣ ከእውነት አድርጉት። በቃ ስታመልኩ ከእውነት አድርጉት። እንዴ ጴንጤ እህቶቼ አድርጉት እንጂ፣ ከእውነት አድርጉት እንጂ። ይህን እያየ ማን ነው ወደ ወንጌል የሚመጣው? ወንጌልን የሚያመልከው እንዴት ተደርጎ ነው? ለምን ሺህ ጊዜ ጥንቅር ይበልብኝ ነው የሚለው? እንዴ boyfriend ኤ ነው ብለሽ ከተናገርሽ እኔ የማመልከውን አምላክ፣ እኔ ባሪያው ነኝ የምል ጌታን አንቺ boyfriend ካረግሽው እንዴት ብዬ ነው የምንግባባ? ማን ነው ትምህርቱን የሚያስተምራችሁ? ማን ነው? የድሮዎቹ እንደዚህ አይነት ነገር ማንንም ጠይቀው የድሮ ጴንጤን በጣም ነው የምወደው ይላል። ለምን ይመስላል? ሰው ይታዘባል፣ ሰው ያያል። በደንብ አድርጎ ነው የሚያየው። ሰው አያይም አትበሉ እንዴ። የድሮዎቹ እኮ አንገት የሰበሩ ስለ ጌታ ቃል ብቻ፣ አረ እነሱን መናገር ራሱ ያስፈራል። በእውነት እነሱ ሲጨበጡ እንኳን በሁለት እጅ ነው የሚጨበጡት የነበረው። ጌታ ምስክሬ፣ የድሮዎቹ ጴንጤዎች በሁለት እጅ ነበር የሚጨበጡት ከመከበራቸው የተነሳ። እነሱ ባለበት ቦታ ሙዚቃ አይከፈትም። እነሱ ባለበት ቦታ አልባሌ ነገር አይነገርም ነበር። አሁን እኮ በቃ ባዶ። ጌታ ልቦና ይስጣችሁ። በእውነት ፕሮቴስታንትን የምታዋርዱት ፕሮቴስታ ሁላችሁም እያልኩ አይደለም፣ አሁንም አልልም። ሁሉም ሊሆን አይችልም። በዚህ ልባቸው የሚደማ ብዙ ብዙ ጴንጤ እህቶች አሉ። ብዙ ጴንጤ እህቶች አሉ። ግን መዝሙር ምስጋናን በስነ ስርዓት አመስግኑበት። ትክክል ስርዓት የምንማረው ከነሱ ነበረ። ትክክል ስርዓት የሚማሩት ሌሎቹ ከነሱ ነበር። አሁን ስርዓት ለመማር ወይ ኦርቶዶክስ ጋር ትሄዳለህ ወይ ሙስሊም ጋር ትሄዳለህ። ለእግዚአብሔር ለመዘመር በስርዓት መዘመሩ የአንድ ደቂቃ የማይሞላ መዝሙር፣ መዝሙር ብዙ ጊዜ አንድ ደቂቃ እንኳን የለውም። አንድ ደቂቃ ለማይሞላ መዝሙር እንደው ማስመሰልስ ቢሆን ቢያንስ አታስመስሉም እንዴ? ለአንድ ደቂቃ መዝሙር የጴንጤ ሴቶች የምታደርጉት act እውነት የምስጋና act ነው? ተው ተው፣ በእውነት ያማል። ጌታ ምስክሬ፣ የመስቀሉን ፍቅር ባላይ አንድ ቀን ጴንጤ መሆን የሚፈልግ የለም። በሁኔታችሁ በምናየው ድራማ፣ በምናየው መባላት፣ በምናየው ፍትጊያ፣ በምናየው የሚዘገንን ነገር social media ላይ አንድም ቀን ጴንጤ አያስሆንም። የመስቀሉ ፍቅር፣ የክርስቶስ ፍቅር፣ እሱ ብቻ አዳኝ እንደሆነ ስለማመልክ ነው። ያለው ፍትጊያ የትኛው ቄስ ለቄስ ሲባላ ነው የምታየው? የትኛው ኡስታዝ ለኡስታዝ ሲባላ ነው የምታየው? የት ቦታ ኡስታዝ እንትና ከኡስታዝ እንትና ጋር እንደዚህ ፈጠሩ ተብሎ ድራማ፣ ሼክ እንትና ከሼክ እንትና ጋር እንደዚህ ያደረጉ የሚባል ድራማ የት ነው የምትሰማው? ያውን ወንጌሉን ከፍተው ከሚያነቡ፣ ጥቅስ ከሚያውቁ ሰዎች፣ ጥቅሱን ከሚያውቁ ሰዎች፣ እናውቃለን የሚሉ ሰዎች ወንጌሉን ብጥብጥ አድርገው ሌባ ሆነው ቀይረው፣ በቃ ሌባ፣ ደንበኛ ሌባ። ብዙ ድራማ የምናየው በጴንጤ ቤት። እባካችሁ ጴንጤዎች ወንጌሉን ከሆነ ፍቅሩን ከሆነ ወንጌሉ ላይ focus አድርጉ። ስትዘምሩ እህቶች እንደው በጌታ ይሁን ለ30 ሰከንድ መዝሙር፣ ለአንድ ደቂቃ መዝሙር ተሸፍናችሁ እንኳን ዘምሩ። ጌታን አክብሩት። እረ የጌታን ስቃይ አስቡት። ለእኛ የተከፈለውን ዋጋ አስቡት። እናንተ በማይረባ ነገር መታችሁ አመሰገናችሁ ለመባል like ለመሰብሰብ አታዩም እንዴ? የኦርቶዶክስ ልጆች ነጠላ ለብሰው ሲዘምሩ ያለውን like ግቡና እዩት እስቲ። የሙስሊም ልጆች ሲዘምሩ ያለውን like አታዩም እንዴ?
ያ በእውነት ጌታ ልቦና ይስጣችሁ። በተለይ ሴቶቹ ምንም ወንጌልን መጫወቻ አረጋችሁት እንጂ ወንጌልን መክበሪያ አላረጋችሁም። አብዛኛው ሴቶች ወንጌል መቀለጃ፣ ለእናንተ ዳንኪራ፣ ለእናንተ መደነሻ፣ ለእናንተ ለአንድ ደቂቃ ሰው እንዴት ያንን እንኳን ማድረግ ይከብደዋል? ለአንድ ደቂቃ ቪዲዮ እንኳን በስርዓት ማመስገን እንዴት ያቅተዋል? ለአንድ ደቂቃ ማመስገን የትኛው ኦርቶዶክስ ልጅ፣ የትኛው የሙስሊም ልጅ ነው ሲያሰድብ በመዝሙር ያየ ነው? ጌታቸውን በዛ ደረጃ ሲዳፈሩ ያየ ነው የትኛው ነው? የት እስቲ ያሳየኝ። የኛ በጣም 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 ጌታን የመዳፈር ነገር ጥግ ድረስ የተከፈለልንን ዋጋ ያናናቅን በስሙ የምንነግድ አጭበርባሪዎች በጣም ብዙ አለ። በጣም ዘግናኝ። አልዳንም፣ አልዳንም። ጴንጤ ቤት ብዙ ያልዳነ እብድ ነው ያለው። ያልዳነ፣ በጌታ የማያመልክ አስመሳይ፣ ጥቅስ እየደረደረ ከሌላው ጋር ለመጋጨት ብቻ ጥቅሱን የሚጠቀምበት ነው ያለው። ከልብ ማመስገን ላይ ስራ አልተሰራም። ማመስገን ላይ ስሩ። በተለይ መዝሙር የምትለቁ የጴንጤ እህቶቼ እግዚአብሔርን ፍሩ። ከልብሽ አመስግኝ፣ አታስመስይ። አዎ፣ የኦርቶዶክስ እህት ጌታ ምስክሬ ከልቧ ለጌታ ብላ ነው የምትዘምረው። ከልቧ እንድትታይ ተሸፋፍና ነው። መታየት ስትፈልግማ ታቀበታለች። በደንብ አድርጋ ትጨፍራለች። መታየት ስትፈልግ አያስመስሉ። ሙስሊምን ብትላት ማስመሰል አትችልም። የጴንጤ የሙስሊም ሴት የኦርቶዶክስ ሴት ማስመሰል አትችልም። መዘመር ባለባት ጊዜ ኡኡ ብላ ትዘምራለች። መደነስ ሲያምራት አትዋሽ። በመዝሙር አታሳብብም። ኦ መዝሙር እኮ ነው ብላ ማሸንገያ መሸናጊያ ነገር አትሰጥ። መዝሙሯን ግደላት። ነጠላዋን ለብሳ ጥንቅቅ ብላ ነው የምትዘምረው። ሙስሊሟም እንደዚሁ ግደላት። አይ አምሮኛል፣ መቁላላት አምሮኛል ስትል ደግሞ ብድግ ብላ ያዙ ይልቀቁኝ ስትል ስትጨፍር ትውላለች። የእግዚአብሔርን የሚሰጠውን ቦታ ትሰጣለች። እማልክደው ሀቅ ነው። ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው የሚለው። አሜሪካን ያለ ፕሮቴስታንት እምነት ሴት ልጅ ጸጉሯን ተሸፍና ነው የምትሄደው። የኢትዮጵያ የተለየ ስለሆነ this is reality። ጌታ እግዚአብሔር የእኔ አባት ነው። የእኔ ባሪያው ነኝ። እኔ ተገዢው ነኝ። የኢየሱስ ባሪያ ነኝ እኔ። ተገዢ ነኝ። ጓደኛ አይደለም፣ አይደለም። ዋጋ የከፈለልኝ አባት ነው። የምመናቀርበት የማይረባ ነገር የማረግበት አምላክ አይደለም ያለኝ። ስለዚህ በጣም በሚያስደነግጥ ሁኔታ ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላችሁም እያልኩ አይደለም። መዝሙር አስመስላችሁ ውበታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ ነው።
ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ። መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ፣ አታጭበርብሩ። ተው፣ ጌታን አታርክሱ። እኔ በጌታ ቤት ላይ ቀልድ አላቅም፣ ቀልድ አላቅም። ጌታ ምስክሬ፣ ቀልድን አላቅም። ያ የጴንጤቶች አስተካክሉ። እየተመናቀርሽ ጌታን አመለኩ እንዳትይ፣ እንደዛ የሚባል የለም። የትኛውም እምነት የለም። ድፍረታችሁ ግን ጥግ ደርሷል። Date ይዤ ወጥቻለሁ፣ ራት ልንበላ book አድርጌለታለሁ፣ ከእኔ ጋር ፏፈሽ እንላለን ተብሎ ቪዲዮ ነው የሚሰራው። ኢየሱስ ክርስቶስ የሴክስ ስሜት አለው ብላችሁ ወንጌል የምትሰብኩ ናችሁ ደፋሮች። ኢየሱስ ክርስቶስ ያራል ብለው ወንጌል የሚሰብኩ ናቸው። ባለጌ ጥግ ድረስ መረን የወጣ ንግግር የሚናገረው ጴንጤ ነው። ጴንጤ ልቅ ንግግር የሚናገረው በኢየሱስ ክርስቶስ ላይ ጴንጤ ነው። እስቲ አምጣው፣ እስቲ አምጣው፣ ኦርቶዶክስን ስለ ኢየሱስ ተናገር በለው፣ አምጣው። ተው፣ አትዳፈሩት። ስለ አዳናችሁ አትዳፈሩት። ስለ አዳናችሁ በቸርነቱ እሱ ተገርፎ በእሱ ቁስል እኛ ተፈወስን ነው የሚለው ኢሳይያስ። በእርሱ ቁስል እኛ ተፈወስን እንጂ በፍጹም ውሃ ጠጡኝ ምን በሉልኝ የማትመጻደቁት ነገር የለም እኮ። ስለዚህ እባካችሁ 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 ይሄ ነገራችሁን አስተካክሉ፣ አስተካክሉ። የጴንጤቶች መዝሙራችሁ ይስተካከል። መዝሙራችሁ ሴቶቹ አስተካክሉ። ከጌታ አይደለም፣ ለምስጋና አይደለም፣ show off ለማድረግ like ለመልቀም የምትሄዱበት መንገድ እንጂ በፍጹም ጌታን አምልካችሁ አይደለም። የተወሰኑ ሴቶች አውቃለሁ ጌታን ብርክ እያደረጉ የሚፖስቱ በጣም ጥቂት ሴቶች አውቃለሁ። ከዛ ውጪ ግን show off የማይኖሩትን ህይወት ነው የሚፖስቱት። ወንዶቹ የማይረባ ስብከታችሁን አቁሙ። ዘነበ ወንድማችን ዘነበ ልንገርህ፣ እኔ ብዙ ዘመን አገልግለሃል። መገለጥ ግን አንድ ቀን ይበቃል። መገለጥ አንድ ቀን ይበቃል። ብዙ ጊዜ በቆየ አይደለም። እምነት በቆያችሁ ቁጥር አንዳንዶቻችሁ አወቅን አወቅን ብላችሁ አጣማችሁ ወንጌል መስበክ ትጀምራላችሁ። አጣማችሁ የዳንከውን የተዋለልን ውለታ በስራ መጠዋለሁ የምትል ስራ ሰርቼ ደሞዝ ይከፈልኛል የሚል ትምህርት ክርስትና የለም። ዘነበ፣ እኔ ዘበነ እየመሰልከኝ ነው ዘነበ የተባልከው፣ እውነቴን ነው። ዘነበ ዘበነ እየመሰልከኝ ተረት ጀምራል። ተው፣ እንደዚህ አይነት ትምህርት ሰው ወንጌሉ ላይ ክርስቶስ ላይ እንዲጠነክር ከሰራ እምነቱ ነው የሚያጸድቀው። ሌላ የሚያጸድቀው ምንም ነገር የለም። በስራዬ እኔ መቼም አልጸድቅም። መቼም ኢየሱስ ነው ያጸደቀኝ። ምንም ስራ በሰራ እኔ ጻድቅ ልሆን አልችልም። ምንም ያጸደቀኝ ኢየሱሴ ነው። ያጸደቀኝ የእሱ ዋጋ ነው። ዋጋው ከባድ ነው። 6666 ጊዜ ተገርፎ ተተልትሎ ነው የኔ ኢየሱስ ያዳነኝ። ማንም የማይሰቀልበት ከኃጢአተኞች በስተቀር ኃይለኛ ወንጀል ከሰሩ በስተቀር ሌላ የማይሰቀልበት ቦታ ተሰቅሎ ያለ ኃጢአቱ ያዳነኝ የእሱ ስራ እንጂ ያዳነኝ ዮኒ ማኛ የሚሰራው ስራ አያድንም፣ አያድነኝም፣ አያድነኝም። እኔ የምሰራው ስራ አያድነኝ።
እሱን ማመን፣ እሱን ማመን፣ በቃ አሁንም እነግርሃለሁ፣ ማመን፣ ኢየሱሴን ማመን፣ የእሱን ቁስል ማሰብ፣ የእሱን ስቃይ ማሰብ፣ የእሱን መዋረድ ማሰብ እና በእሱ መንገድ መሄድ ነው የሚያድነኝ። ለእኔ ብሎ ያንን እንዳረገ ሳቅ ሌሎች ነገሮች አይታዩም። ዓለምን ትንቃለህ። እሱን ያመንክ ጊዜ ትንቃለህ። ይህን ዓለም ቆሻሻ ዓለምን ትንቀዋለህ፣ ትንቀዋለህ፣ ትጥለዋለህ። ማይ ያንን ወንጌል ትተህ ሸራርፈ ሸራርፈ ሰዎች የሚሉትን ለማስደሰት ሮጠ መጣ ነው። ኢየሱስ ነው ያዳነኝ። የኔ አባት ነው ያዳነኝ። ስለዚህ አሁንም በእኔ ስራ መቼም እንዳልዳንኩ ደጋግሜ ለጌታዬ ለኢየሱስ ክርስቶስ አንተ ነህ ማርከኝ፣ አንተ ነህ ያዳንከኝ ብዬ ነው መጸለየው። That's all I do. That's my job. የእኔ ስራ በአንተ ምሕረት ዳንኩኝ፣ በአንተ ምሕረት፣ በአንተ ቸርነት ዳንኩኝ። That's it. በእኔ የምለው ስራ የለኝም። ስራውን አጠናቋል፣ ሰርቶታል ጌታ ኢየሱስ ክርስቶስ። እና እንደዚህ አይነት ትምህርት የምታስተምሩ የስህተት ወንጌል አማረልን ብላችሁ ምናምን የምትሉ፣ አዎ የዳንኩት እርግጠኛ የሆንኩት በኢየሱስ ነው። እርግጠኛነቴ የኔ አባት በከፈለው። እንዲህ አንተ እኮ የሆነ ጀለስ ጋብዞ ጥርግ አድርገህ ትበላለህ ባልከፈልከው ሂሳብ ጥርግ አድርገህ በልተህ ታውቃለህ፣ ሰክረህ ታውቃለህ፣ ቅመህ ታውቃለህ፣ አብደህ ታውቃለህ፣ ቀውስ ሆነህ አንድ ብር ሳታወጣ አንድ ብር እንኳን የኔ ጌታ ህይወቱን ከፍሎ ህይወቱን ከፍሎ ነው ያዳነኝ። ስለዚህ ያንን አቁሙ። ሴቶች በጣም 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 በሴቶች እህቶቼ በጣም አዝኛለሁ። በጴንጤ እህቶቼ በጌታ ፍቅር ነው የምለምናችሁ። መዝሙር ስትዘምሩ በስርዓት አምልኩት፣ አምልኩት። የአምልኮ መዝሙር ልቀቁ። ሌላ talent መኖር ይቻላል። አርቲስት መሆን ይቻላል። እኔ ጥላሁን ጉግሳ ወንድማችን ምርጥ አርቲስት ነው። ጥላሁን ጉግሳ ለዘመናት ጌታን የሚያውቅ ጌታ የሚወደው ወንድሜ ነው። ለዘመናት art ን ሰርቷል። እማውቃት እምወዳት ሀረገወይን አሰፋ ምርጥ ወንጌላዊ ናት። የሚገርም art እህቴ ናት። ይቻላል። Art ከፈለጋችሁ ጌታን ይዛችሁ art መስራት፣ ጥበብ መስራት ይቻላል። አሁንም የምነግርህ ኦርቶዶክስ ሲዘምር፣ ሙስሊም ሲዘምር ትክክለኛውን የወንጌሉን መንገዳቸውን ያመኑበትን መንገድ አንጸባርቀው ነው። ትክክለኛ አምላካቸውን የማይዳፈሩ ሰዎች ናቸው። እንደኛ ቤት ደፋር ጋጠወጥ ዘማሪ ነን ብለው የጌታን ስም የሚያረክሱ የሉ የሉ። Okay, love you. ስለዚህ አላየሁም። ያንን ነው መቀየር ያለ። አታስመስሉ። Like ለመልቀም አዘማመራችሁ በስርዓት ይሁን። መዝሙር በስርዓት ዘምሩ፣ በስርዓት ዘምሩ። በጌታ ፍቅር ልጠይቃችሁ፣ አቁሙ። Not good. አቁሙ። መዘመር ካለብሽ በስነ ስርዓት ዘምሪ። እግዚአብሔር ቅድስና ይሰጥሻል። እግዚአብሔር ይባርክሻል። እግዚአብሔር ትክክለኛውን ነገር ያደርግልሻል። ካልሆነ ግን የምትጠፊበት ነው። ጌታን ማታለል አይቻልም። በዚህ ዘመን ልጆቹን እንኳን ሕፃናቶችን ማታለል አይቻልም። እና ይሄን ነገር አስተካክሉ። ወንዶች የትክክለኛው የፕሮቴስታንት ወንጌል መዳን በኢየሱስ ክርስቶስ ብቻ ቃሉም ነው የሚለው እንጂ በስራ የሚል የለም።
መዳን በሱ በማመን፣ በመባረክ፣ ለሱ በመኖር የሚገኝ ድህነት ነው ያለው። Nothing else። ለማሳመር ይሄ ለማሽሞንሞን የሚኬድ የፕሮቴስታንት ወንጌል የለም። Not nothing ወንጌል የለም። ለዚህ ነው የተዳፈሩት። ድፍረት የሚመጣው ከዛ የተነሳ ነው። እና ያ ነገር ይስተካከል ነው ምላችሁ። ሴቶቹ መዝሙራችሁን አስተካክሉ። መዝሙራችሁ ይስተካከል። ሌላው thank you፣ ተባረኩ። መዝሙር ስትዘምሩ ከልባችሁ ተባረኩበት፣ ልትቀደሱበት ነው። ለ like ለቀም አይደል። ስለዚህ ምን ነው አልኳችሁ እኮ፣ የኦርቶዶክስ ሴቶች ሲዘምሩና ሲዘፍኑ፣ ዘፈን ሲያዳምጡ በጣም ልዩነት አድርገው ነው። በጣም እንዳይገናኝባቸው ጥንቃቄ አድርገው ዘፈኑን እንደማይደግፍ እነሱም ይነግሯቸዋል። ሙሉ ኦርቶዶክስን ጠይቋቸው። ዘፈን ይፈቀዳል አይፈቀድም ነው። Guilty pleasure የሚባል አለ በሰው ልጅ ላይ በተፈጥሮ። አንዳንድ ሰው ሲጋራ ያጨሳል፣ እንደሚጎዳው ያውቃል። Guilty pleasure የሚባል አለ። Art በጣም ከባድ ነው። ዲያብሎስ ይቺን ዓለም የተቆጣጠራት በ art ነው። በሌላ በምንም ሊያገኛችሁ አይችልም። ምንም የማያጨስ እኮ አለ። አሁን በሙስሊሙ የማይቅም፣ የማይጠጣ፣ የማያጨስ ሙስሊም አለ። በ art ይዘዋል፣ በሙዚቃ ይዘዋል፣ ያፍናል፣ በሆነ ቦታ አድርጎ ያመጣል። Art በጣም powerful የሆነ ነገር፣ በጣም powerful, extremely powerful ነገር በዚህ ዓለም ላይ art ነው። ዘፈን ማንኛውም ሙስሊሙን አምጣና ጠይቅ፣ ኦርቶዶክስን አምጣና ጠይቅ፣ በፍጹም በፍጹም ዘፈን ትክክል ነው አይልህ። ለምን ታደርገዋለህ ብባል ስጋ ስጋ ከባድ ሚዛን፣ ምን የመሳሰለ ዘፈን ያመጡልሃል። ምን የመሳሰለ ጥፍረን የሚነዝር ዘፈን ይዘው ይመጣሉ። የ art የምትወዱትን ነገር ያውቃል። Art ለምሳሌ የኦሮሞን ልጅ በኦሮሞ ዘፈን ቋ ያደርገዋል መጥቶ፣ የትግራይን ልጅ ትግራይ አደይ ብሎ ይዘፍንለታል። አማራውን አማራ በደንብ አድርጎ art በምትፈልገው ጥበብ ይዞልህ መጥቶ ይገባል። ዲያብሎስ ጥበብ አለው። በምትፈልግበት መንገድ መጥቶ በደንብ አድርጎ መልእክቱን አስተላልፎ ይሄዳል። ጥበቡ ያ የሙዚቃ ጥበብ art ን በደንብ አድርጎ ዲያብሎስ demon እንዲኖረው አድርጎ እዛ ላይ ሰው focus እንዲያደርግ መዝሙር ያለው like፣ መዝሙር ያለው view ንና እስቲ ዘፈን ያለውን view እዩት። አዎ፣ ጴንጤ ዘፈን ያዳምጣል። Scroll ሲያደርግም ያያል። ፈልጎት አይደለም። ይቺ ዓለም በዘፈን ትወራለች። Art ነው። ይቺ ዓለም የ art ነው። ቲያትር፣ ዓለም ቲያትር አይደለች አለ። ያ ማንንም ጠይቀው ዘፈን እንደማያጸድቅ ያውቃል። ግን ትሰማል። የሆነ ከ life ጋር የሚገናኝ ነገር አለው። የሆነ ዘፈን ወደድክም ጠፍማ ዘማሪዎች ራሱ ዘፈኑን ደምስሰው መዝሙር አድርገውታል። ብዙዎቹ ዘማሪያን ዘፈኑን አዳምጠው ዜማውን ሳይቀይሩ beat ኡን ሳይቀይሩ ጌታን ከተውበት መዝሙር አድርገውታል። ዘፈን አለ። ስለዚህ ግን አሁንም የጴንጤ እህቶቼ challenge የምታደርጉት የኦርቶዶክስ እህቶቼ እንደሚዘምሩት ዘምሩ፣ የሙስሊም እህቶች እንደሚጀምሩት ተሸፋፍናችሁ ጌታን አመልኩ። ስትዘምሩ በየ bathroom ኡ በየ beach ዳር በማይሆን ቦታ ሆቴል ላይ እየተበላቀጣችሁ መዝሙር የለም። በደንብ አምልኩ እያልኳችሁ ካመለካችሁ በደንብ አምልኩ። ዘፈን ስትፈልጉ አትደበቁ፣ አትደበቁ። እንደ ሌላ መደነስ ከፈለግ ደንሽ፣ አትደበቁ፣ አታጭበርብሩ፣ አታጭበርብሩ፣ አታጭበርብሩ። ያንን ነው፣ አታጭበርብሩ። ያ ሌላው ሌላው እግዚአብሔር ይባረክ። እኔ በወንጌል እግዚአብሔር እያበረታኝ ነው። አዲስ ኪዳንን በሙሉ አንብቤ ጨርሻለሁ። ደጋግሜ አነባለሁ። ክብሩን ጌታ ይውሰድ። በእውነት በእውነት ነው። አዲስ ኪዳንን በደንብ አነበብኩኝ። ጌታ ጊዜ ሰጠኝ። ስለዚህ አሁንም ምን ብላችሁ ጌታን አምልኩ። ስታመልኩ የውሸት አታምልኩ። ለ view ለማግኛ አታምልኩት። የኔን ጌታ ለጴንጤ እህቶቼ ነው የምናገረው። አንድ ደቂቃ ለማይሞላ መዝሙር በስርዓት አመስግናችሁ ዘምሩ። ምክንያቱም ወንዶቹ ጋር ሲዘምሩ ቅሬታ የለኝም። አብዛኛው የጴንጤ ወንድ ሲዘምር በስነ ስርዓት ይዘምራል። አንዳንድ የተንሻፈፈ ወንጌል ሲጀምሩ እሱ ይስተካከላል። ከዛ ውጪ በስነ ስርዓት የጴንጤ ወንድ ሲዘምር ከልቡ ነው የሚዘምረው። ሴቶች ግን ችግር አለባችሁ። ችግራችሁ ለእግዚአብሔር ዘምሩ፣ ለጌታ ዘምሩ። ይሄ ነው point። ተግባባን? በቃ የአንድ ደቂቃዋን እንዴት view አገኛለሁ ብለሽ ከምትንጨረጨሪ አንድ ደቂቃዋን አመስግነሽ ተባርከሽበት ሌላውም ተባርኮበት እንዲወጣ እንጂ ቁመናሽን ለማሳየት የምትሄጅበት አይደለም። አይደለም፣ ተሳስታችኋል። አይደለም። ቁመናሽን ብዙ ቦታ አሳይተሻል። በቃሽ። ምንድን ነው? አንድ ግጥም አለ። ዘፋኝ መንግስተ ሰማያት አይወርስም ብለሃል። ግጥሙን ለሰጠስ ምን አስበሃል የሚል ሀሳብ አለኝ። በዚህ ምን ስንኝ ጥሩ ዘፈንን አብሮ የሰራው በሙሉ ዘፋኝ ነው። ከዘፈን ጋር አብሮ የሄደ በሙሉ ዘፋኝ ነው። እግዚአብሔር አምላክ ቸር ነው፣ መሀሪ ነው፣ ቀያሪ ነው። ነገሩ ይቀየራል በትክክል። እግዚአብሔርን አይወዱም፣ ይወዳሉ። ስጋ ግን powerful ነው። Art powerful ነው የምልህ ለዛ ነው። Powerful ነው በጣም። አርቲስቶች ይወደዳሉ። አርቲስቶችን የሚጠላ የለም የለም። ገባ? የሚጠላ የለም። ግን በደንብ በደንብ እግዚአብሔር ነገር ሲገባቸው completely ያንን ነገር የተዉ ወንድሞች እህቶች አሉ። እነ ጥበብ ወርቅዬ በጴንጤ ብቻ ሳይሆን በኦርቶዶክስም እነ አቦነሽ የምትባል እህታችን፣ ዘማሪት አቦነሽ፣ ዘማሪት ማርታ አሻጋሪ የምትባል እህታችን በኦርቶዶክስም ከዘፈን ትልቅ ከሚያገኙት ትልቅ ከታወቁበት ነገር ወጥተው ወደ አምላካቸው የተመለሱ አሉ። በፕሮቴስታንት ደግሞ ብዙ ወንድምና እህቶች አሉ። እነ ሙሉቀን መለሰ፣ እነ ቻቺ ታደሰ፣ እነ ጥበብ ወርቅዬ፣ እነ ተፈራ ነጋሽ፣ እነ ሂሩት በቀለ፣ ሌሎችም ሌሎችም አንጋፋ የተባሉ አርቲስቶች ወንጌሉ የገባቸው ጊዜ በዛወርቅ አስፋው፣ yes፣ አርቲስት በዛወርቅ አስፋው በኦርቶዶክስ ሰው ይመለሳል ሲገባው፣ ወንጌሉ ሲገባው። ስለዚህ እንደዛ የሚያደርጉ አሉ። እነ ዘሪቱ፣ ዘሪቱ ብትላት የተጨበጨበላት ዘፋኝ ነበረች፣ በጣም አንደኛ የተባለች። ስለዚህ ምን ይሆናል? ዘፈኑ ምንድን ነው? መፈመስ የማይፈልግ ሰው አለ ብዬ አላስብም። በሆነ ነገር መታወቅ የማይፈልግ ሰው አለ ብዬ አላስብም። የሆነ ጊዜ ላይ መታወቁን ደግሞ ዝም ብሎ ማጥፋት ከባድ፣ ስጋ በጣም አሳሳች፣ ስጋ በጣም ከባድ። አሁን ለምሳሌ ሙዚቀኛ ሆኖ፣ ቲያትረኛ ሆኖ፣ በሆነ ነገር በጣም ታዋቂ ሆኖ፣ ገንዬ thank you የኔ እናት፣ ተግባባን። እንደዛ ሆኖ ያንን ነገር ያውቀዋል እኮ፣ ሳያውቁት ቀርቶ አይደለም። ግን ቀላል እንዳይመስላችሁ። ያለው ክብር፣ ያለው ግብግብ፣ ያለው ገንዘብ ቀላል አይደለም። It's a lot. Bill ም ደግሞ ትከፍላለህ፣ ያስፈራል። ያውላ ስም ሊጠፋ ነው ትባላለህ፣ ምናምን ምናምን ብዙ ነገር አለው። እንደነገርኳቸው አሁን እና አቦነሽን ብዙ የሚያስታውሳቸው፣ ዘማሪት አቦነሽን ብዙ የሚያስታውሳቸው ሰው የለም። ዓለምን ነው የሚያስታውሰው ይሄ ዓለም። ዓለም ለዓለም ነው። ወንጌል የስጋ ነገር ሳይሆን የነፍስ ነገር፣ በነፍስ ከዳኑት ጋር ነው ሊግባቡ የሚችሉት። ከዓለም ጋር ለመግባባት በጣም ከባድ ነው። ስለዚህ ለዛ ነው አሁን አቦነሽ እኔ በጣም አድናቂዋን በመዘመሯ ያንን የሚያህል አማን አይደለም ወይ ብላ ቅውጥ የተደረገ እኔ ራሱ በጣም የተዝናናውበት ዘፈን ነበር። አልዋሽ። እነ ዘሪቱ እነ የሆነ እነ በዛ ወርቅ አስፋው ስቴዲዮም ላይ ቡና ቡና እያለች አመዳችን ቡን እስኪል ስቴዲዮም ገብተን ስናያት ነበር። በጣም ዓለምን የዞሩበት ነው ስራቸው። ዓለምን ዞሮበት እነ ቻቺ ታደሰ እረ ሸጋው ማን ነው እያለ አድራሻውን ስታፈላልግ አብረን ነበርን። አብረን ስንድ ወይኔ እንዴት ታምራለች እያለ there's a lot of them። ማይ ብዬ ልጄን ስም ያወጣሁት በጥበብ ወርቅዬ ነው። ማያዬ ናት ያኔ ብርሃን ብሎ ተናግሮ ጌታ ምስክሬ። እኔ ማያዬን ነው ማይ ብዬ ማያ ብዬ ስም የሰጠሁት። እንደዛውላ art ኦች የሰጡን ስሞች አሉ። እነ ሙሉቀን መለሰን በጣም በጣም እነ ማርታ አሻጋሪ። ስለዚህ art በህይወታችን ጋር የሚሰራው ተጽዕኖ አለው። በጣም በጣም አለው። ግን ወንጌል ከመስማት ነው የሚል የመጽሐፍ ቅዱስ ቃል አለ። እግዚአብሔር የማመሰግንበት የሆነ ጊዜ ላይ ጭው ብሎ ጆሮ ውስጥ ይገባል። አሁን ጥበብ ወርቅዬ የሆነ ወንጌል መጥቶ ነው ኳ ያደረገው ገባ። በዛ ወርቅን ወንጌል ነው ያገኛት። Interview ቢደረጉ ደስ ይለኛል። መድረክ ቢሰጣቸው እነ በዛ ወርቅ በኦርቶዶክስ ቤተክርስቲያን ወንጌል interview ቢደረጉ ቢመጡና እንዴት ጌታን አገኛችሁ፣ እንዴት ወደ መዝሙር መጣችሁ፣ ትልቅ አስተማሪ ነገር አለ። እነ በዛ ወርቅ አስፋው እነ አቦነሽ በብዛት በኦርቶዶክስ ወንዶቹ ወደ መዝሙር አልሄዱ። ለምን እንደሆነ ጥያቄ ምልክት አለኝ። በኦርቶዶክስ ከዘፋኝ ወደ ዘማሪነት ሄደ አንድ ሰው ጥሩልኝ። ወደ ኦርቶዶክስ ሴቶቹ ምሳሌ ናቸው። ለኦርቶዶክስ ምሳሌ ናቸው ሴቶቹ እነ በዛ ወርቅ አስፋው፣ እነ ማርታ አሻጋሪ፣ እነ አቦነሽ ሴቶቹ አሉ። ወንዶቹ ለምንድን ነው? አሌክስ ኦሎምፒያማ ዘማሪ ነው የሆነው። አሌክስ ኦሎምፒያ አይደለ ዘማሪ ነው። የጴንጤ ዘማሪ ነው የሆነው። ወደ ጴንጤ ነው የሚሄደው። የኦርቶዶክስ ዘማሪ ዘፋኞች አብዛኛው ጴንጤ ሲሆኑ ነው ወደ እንትን የሚሄዱ። ስለዚህ የኦርቶዶክስ ሆነው ወደ ኦርቶዶክስ ወደ መዝሙር የሄዱ ነው የማወራችሁ። ወንዶቹን አላየው። ተግባባን። ግን ወደ ፕሮቴስታንት ሄዱ የሚደንቁ ወንጌላውያን ሆነዋል። የሚደንቁ ወንጌላውያን ሆነዋል። ስለዚህ ያንን ብታስተካክሉ። ብስራት ጋረደው መዝሙር አውጥቷል። መዝሙር ካወጣ በጣም ነው ደስ የሚለኝ። ስለዚህ በተለይ በተለይ ኦርቶዶክስ መስራት አለባችሁ ምለው እንደነ አቦነሽ ያሉትን እህቶቻችንን ጎበዝ አድርጉ፣ ደግፏቸው፣ መዝሙራቸውን አዳምጡ፣ በርቱ በሏቸው። ሌሎቹም ደፍረው ወደ መዝሙር ይመጣሉ። ለምን ቢላል የሚፈሩት ነገር አለ ቢላል በጣም ከባዱ ኑሮ መታወቁን completely መቀየር።
Transformation ኑ ቀላል ትግል የለው፣ በጣም ከባድ ትግል አለው እና በኦርቶዶክስ ዘማሪ የሆኑትን እህቶቻችሁን በጣም ትልቅ አድርጓቸው። በጣም የጴንጤዎቹ ወደድክም ጠላም ደስ የሚልህ ድጋፍ ይሰጣሉ። በጣም በውስጥ ይቀርባሉ። እኔ አሁን የጴንጤ ወንድምና እህቶቼን በጣም የምወደው በወንጌል ያጠነክሩሃል፣ በጣም ያጠነክሩሃል። በወንጌል በጣም ይጠግኑሃል፣ አይዞ ይሉሃል። የምትፈልገው ጥያቄ ቢኖር በጴንጤ በጣም ጎበዝ ናቸው። በዚህ it's amazing። እግዚአብሔር ምስክሬ ነው የምለው። ጴንጤ በዚህ ማንም አያክለው፣ ማንም አያክለውም። በዚህ ጀግኖች ናቸው። በወንጌል ያበረታሉ። This is a beautiful part። ስለዚህ የኦርቶዶክስም ወደ መዝሙር እህቶቻችሁ ወንድሞቻችሁ ሲመጡ አበርቷቸው፣ መንገዱን አትዝጉባቸው። ከዛ በበለጠ ትልቅ አድርጓቸው። ያንን አድርጉ ነው የምለው።